ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ሰላም፣ እንዴት ውላችኋል? የተወደዳችሁ ተመልካቾቻችን፣ ከሰዓቱ የዜና ኢትዮጵያ የቢዝነስ ዘገባ ጋር ወይንሸት ደጀኔ ነኝ። የቢዝነስ አጋራችን ኦሮሚያ ባንክን እናመሰግናለን። በቅድሚያም በ2017 በጀት ዓመት የመጀመሪያ ሩብ ዓመት በወርቅ ማዕድን ለተመዘገበው ከፍተኛ የውጭ ምንዛሬ እድገት የማክሮ ኢኮኖሚ ማሻሻያ ዋናውን ድርሻ እንደሚይዝ የማዕድን ሚኒስቴር ገለጸ። ሚኒስትር ዴኤታው ሚሊዮን ማቴዎስ የማክሮ ኢኮኖሚ ማሻሻያ እንደ ሌሎች ዘርፎች ሁሉ በማዕድን ዘርፉ በተለይም በወርቅ ምርትና ሽያጭ ላይ በተጨባጭ የሚታይ ለውጥ ማስመዝገብ አስችሏልም ብለዋል። መንግስት የዘርፉን ውጤታማነት ለማረጋገጥ የማዕድን ምክር ቤት በማደራጀት በየወሩ የድጋፍና ክትትል በማድረግ ላይ እንደሆነ ጠቁመው፣ ወርቅ ወደ ብሔራዊ ባንክ ለሚያስገቡ ተጨማሪ ማትጊያ መደረጉም ለተገኘ ውጤት እገዛ ማድረጉን አንስተዋል። ማትጊያው ወርቅ አምራቾች ለብሔራዊ ባንክ ባቀረቡት የወርቅ መጠን ላይ ተመስርቶ የሚሰጡ የተለያዩ ጥቅማ ጥቅሞችን የያዘ ነውም ብለዋል። መመሪያው በኮንትሮባንድ ይወጣ የነበረውን ወርቅ በብሔራዊ ባንክ በኩል እንዲያልፍ ማስቻሉን ከሚኒስቴሩ የተገኘው መረጃ ያመላክታል። ወደ ቀጣይ ዜናችን ስናልፍ፣ መንግስት ለነዳጅ የሚያወጣውን ከፍተኛ የውጭ ምንዛሪ ጫና ለማቃለልና የአየር ንብረት ለውጥን ለመከላከል በሀገሪቱ በኤሌክትሪክ የሚሰሩ ተሽከርካሪዎች ቁጥር እንዲጨምር በትኩረት እየሰራ ይገኛል። በዘርፉ የጎላ ሚና ከሚጫወቱ የግል ተቋማት መካከል የሚጠቀሰው በላይነህ ክንዴ ግሩፕ ለሚገጣጥማቸው የኤሌክትሪክ ሚኒባሶችና አውቶቡሶች የኃይል መሙያ ጣቢያዎችን በአዲስ አበባ እያቋቋመ ይገኛል። ፋብሪካው በዘርፉ እያደረገ የሚገኘውን እንቅስቃሴ ከሚከተለው ዘገባ እንከታተል። አሁን አሁን በኢትዮጵያ ውስጥ የኤሌክትሪክ መኪና እየተለመደ መጥቷል። በከተማችን ውስጥ የምትመለከቷቸው የኤሌክትሪክ መኪኖች ደግሞ ሚኒባስና የከተማ አውቶቡሶች በበላይነህ ክንዴ ግሩፕ በሀገር ውስጥ የተገጣጠሙ ናቸው። አሁን የምንገኘው በበላይነህ ክንዴ ግሩፕ store ውስጥ ነው። በዚህ store ውስጥ የተለያዩ መኪኖችና ፈጣን ቻርጀሮች ይገኛሉ። እነዚህ ቻርጀሮች በምን ያክል ሰዓት አንድን መኪና ይሞላሉ የሚለውን እንዲሁም ሌሎች መረጃዎችን ደግሞ እዚሁ ከሚገኙ ባለሙያዎችና ኃላፊዎች መረጃዎች እናገኛለን።
በተለይ በትኩረት እየሰራባቸው የሚገኙት የሕዝብ ትራንስፖርት አገልግሎት የሚሰጡ ናቸው። ከ15 ሰው እስከ 71 ሰው ድረስ የመጫን አቅም ያላቸው ናቸው። በዋናነትም የሚኒባስ፣ ሚዲባስ እና የ city bus ወይም ደግሞ የከተማ አውቶቡሶችን ሶስት አይነት ደረጃ ያላቸው አውቶቡሶች ይገጣጠማል። ከዚህ በተጨማሪ በነዳጅ የሚሰሩ ሌሎች የአገር አቋራጭ አውቶቡሶችንም እየገጣጠመ ይገኛል። እንግዲህ በሚኒባስ ደረጃ ባለፈው ዓመት ነው መገጣጠም የጀመርነው። የመጀመሪያ ዙር 216 15 ሰው የመጫን አቅም ያላቸው ሚኒባሶችን ገጣጥመን ወደ ገበያ አቅርበናል። በአሁኑ ሰዓት ሁሉም መኪኖች በሚባል ደረጃ ስራ ላይ ነው የሚገኙት። ለዚህ ደግሞ በአዲስ አበባና እንዲሁም በአጎራባች አካባቢዎች እነዚህ መኪኖች አገልግሎት እየሰጡ ይገኛሉ።
ተመልካቾቻችን፣ ቀደም ሲል እንደነገርናችሁ በሀገር ውስጥ በበላይነህ ክንዴ ግሩፕ አማካኝነት በኤሌክትሪክ ኃይል የሚሰሩ የከተማ ሚኒባሶችና የከተማ አውቶቡሶች ይገጣጠማሉ። እነዚህ አውቶቡሶችና ሚኒባሶችም ታዲያ በፈጣኑ ቻርጅ እንዲደረጉ በአዲስ አበባ ማለት ነው በሁሉም ክፍለ ከተሞች ላይ እንደዚህ የምትመለከቷቸው ፈጣን ቻርጀሮች ተተክለዋል።
Normal እጅግ በጣም ጊዜ የመቆጠብ ባህሪ አለው። ምናልባት ያኛው 12 ሰዓት ወይ አዳር ሙሉ ቻርጅ የምታደርግ ይሆን እዚህ መጥተሽ በ30 ደቂቃ ውስጥ full አድርገሽ መኪናሽን safe በሆነ መንገድ መንቀሳቀስ የሚችልበት እንትን ልዩነት አለ።
አዎ፣ ቻርጅ ፈጣን በመሆኑ ቻርጀሩ ጥሩ ጥቅም አለ። አሁን የነበረው three phase በየቦታው ላይ ለ8 ሰዓት ከዛ በላይ የኤሌክትሪክ መዋዠቅም ሲኖር አቋርጦ ያድራል፣ ተለኩሶ አድሮ ማለት ነው። አሁን ግን ይሄ ከመጣ በኋላ ግን ስራችን በፈጣን ሁኔታ እየሰራን ያለ ነው። በጎደለብን ሰዓት ከ45 እስከ 1 ሰዓት ባለ እድሜ ውስጥ ቻርጅ አድርገን ወደ ስራችን እንገባለን።
የኃይል መሙያ ማሽኖችን ጠንካራና ተወዳዳሪ ከሆኑ የቻይና ኩባንያዎች ጋር ቀጥታ የ after sales service agreement በመፈጸም አገር ውስጥ በ SKD መጥተው እንዲገጣጠሙ እናደርጋለን። በዚህ ተቋም ውስጥ ደግሞ እነኚሁ የ charging ማሽኖች ለተሸጠላቸው ድርጅቶች የ service የጥገና አገልግሎት እንሰጣለን ማለት ነው። ስለዚህ እነኚህ charger ኦች DC ወይም fast charger የሚባሉ እንደ capacity ያቸው ከ1 ሰዓት እስከ 15 ደቂቃ ባለው ጊዜ ውስጥ ኃይል በመሙላት ፈጣን ምላሽ የሚሰጡ ማሽኖች ናቸው እና ትልቅ ልዩነት ነው።
ከዚህ ቀደም የነበሩ ቻርጀሮች አንድ ቀን ወይም ደግሞ ግማሽ ቀን የሚፈጁ ነበሩ። ይህ ቻርጀር ግን በ45 ደቂቃ ግፋቢል በአንድ ሰዓት ውስጥ ይህ የምትመለከቱት ቻርጀር መኪኖቹን ሙሉ በሙሉ full ያደርጋቸዋል ማለት ነው። እነዚህ ቻርጀሮችም በአዲስ አበባ ውስጥ ተተክለው በከተማ ውስጥ የኤሌክትሪክ ተሽከርካሪ የሚታየውን የኃይል አቅርቦት መቆራረጥ እንዲሁም ሌሎች ችግሮችን ይፈታል ተብሎ ታምኖበታል። የዜና ኢትዮጵያ የቢዝነስ ዘገባችን እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ ከእጣንና ሙጫ ምርት በተያዘው የምርት ዘመን ከ1 ሚሊዮን ዶላር በላይ ገቢ ለመሰብሰብ ታቅዶ እየተሰራ መሆኑን የኢትዮጵያ የግብርና ስራዎች ኮርፖሬሽን ገለጸ። የፖሊሲ አለመኖርና ኮንትሮባንድ ከዘርፉ የሚፈለገውን ያህል ገቢ እንዳይሰበሰብ እንቅፋት መፍጠሩንም ተገልጿል። ታደሰ ካሳ ተጨማሪ አለው።
ዕጣንና ሙጫ በትግራይ፣ አማራና ቤንሻንጉል ጉሙዝ ክልሎች በብዛት ይገኛሉ። ሀብቱን በተለያዩ ደረጃዎች በማዘጋጀት ወደ እስያና አውሮፓ ሀገራት እየላከ ያለው የኢትዮጵያ የግብርና ስራዎች ኮርፖሬሽን ባለፈው የምርት ዘመን ከላከው 1450 ኩንታል ምርት ከ850 ሺህ ዶላር በላይ ገቢ አግኝቷል። ለሀገር ውስጥ ገበያ ከቀረበው 700 ኩንታል የዕጣን ምርት ደግሞ 7.5 ሚሊዮን ብር መገኘቱን በኮርፖሬሽኑ የአዳማ ቅርንጫፍ ጽሕፈት ቤት ስራ አስኪያጅ እንዳለ ታደሰ ይገልጻሉ።
በ2016 በጀት ዓመት ወደ 1450 ኩንታል የሚሆን ምርት ተልኳል። ከዚህም ከ850 ሺህ ዶላር በላይ ተገኝቷል። በ2017 ወደ 1600 ኩንታል አካባቢ ኤክስፖርት በማድረግ ወደ 1 ሚሊዮን የሚጠጋ የአሜሪካን ዶላር ለማግኘት እቅድ ተይዟል። ወደ 600 ኩንታል አካባቢ የሚሆን ደግሞ ለሀገር ውስጥ ሽያጭ ለመሸጥ ለማቅረብ ታቅዷል። የመጀመሪያው ሩብ ዓመት 3 ወራት ወደ 1000 ኩንታል አካባቢ ኤክስፖርት ተደርጎ ወደ 392 ሺህ ዶላር በላይ ገቢ ተገኝቷል።
ኮንትሮባንድና የጸጥታ ችግር ኢትዮጵያ ከዘርፉ ማግኘት ያለባትን ገቢ እንዳታገኝ እንቅፋት መሆናቸው የተጠቆመ ሲሆን መንግስት ለጉዳዩ ትኩረት ሊሰጠው እንደሚገባም ተጠይቋል።
የዕጣን ምርት በብዛት ወይም ደግሞ በሚፈለገው ልክ እየተመረተ አይደለም። ከሌሎች ምርቶች ጎን ለጎን ለሀገሪቱ የውጭ ዶላር በማስገባት በጣም ትልቅ የሆነ አስተዋጽኦ ስለሚያደርግ መንግስት ለሴክተሩ ወይም ደግሞ ለዚህ ለዘርፉ በጣም ትልቅ የሆነ ትኩረት መስጠት አለበት። የዕጣን ምርት በስነ ስርዓት እንዲመረት፣ በጥራት እንዲመረት፣ ከዛም ባሻገር ደግሞ ህጋዊ በሆነ መንገድ ተመርቶ ኤክስፖርት እንዲደረግ ትልቅ የሆነ አስተዋጽኦ ማድረግ አለባቸው ብዬ አስባለሁ።
የግብይት ስርዓት በኮንትሮባንድም አልፎ አልፎ የሚወጣባቸው አካባቢ አሉ። በተለይ ከርቤ የሚባለው ምርት አሁን በዚህ በሶማሌ ክልል አካባቢ ነው ብዛት የሚገኘው። በኮንትሮባንድም ወደ ጎረቤት ሀገር የሚሄድበት ነገር አለ። ተፈጥሮ ሀብቱን በሚገባ መጠቀም ይቻል። አሁን እየተገኘ ካለው በጣም የተሻለ ምንዛሬ ማስገኘት ለሀገር ጥቅም እንዲውል ማድረግ ይቻላል።
በኢትዮጵያ የዕጣንና ሙጫ ግብይት ስርዓት በፖሊሲ ቢደገፍ ከዘርፉ የተሻለ ጥቅም እንደሚገኝም ተጠቁሟል።
በመንግስት ድጋፍ ሊደረግ የሚገባው ነገር በተለይ ግብይት ላይ ያለው ነው። አሁን ደግሞ የግብይቱ ላይ ኤክስፖርት ላይ ደረጃ ወጥቷል። በኢትዮጵያ የንግድና ቀጠናዊ ትስስር grade ወጥቷል። የ floor price ተብሎ የወጣው ነገር አንድ አይነት floor price መቀመጡ ትንሽ ኤክስፖርቱ ላይም የራሱ ጫና አሳድሯል። ለምን የተለያዩ ደረጃዎች ወደ ሰባት አይነት ደረጃዎች ነው ያሉት። ሰባቱም ደረጃ የራሱ ዋጋ ነው ያለው፣ በአንድ floor price ሊታይ ስለማይችል፣ ስለዚህ እዛ አካባቢ ያለውም በንግድ በኩል በሚመለከተው የመንግስት አካል እዛ አካባቢ ያለው ቢስተካከል የኤክስፖርት ስራው የተሳለጠ ይሆናል።
የኢትዮጵያ የግብርና ስራዎች ኮርፖሬሽን በተያዘው በጀት ዓመት ከ600 በላይ ኩንታል ዕጣንና የሙጫ ምርትን ወደ ውጭ ገበያ በመላክ ከ1 ሚሊዮን ዶላር በላይ ለመሰብሰብ አቅዷል።
ለሰዓቱ የነበረን የቢዝነስ ዘገባ ይህን ይመስል ነበር። ወይንሸት ደጀኔ ነበርኩኝ። በያላችሁበት መልካም ቀን።